የ12ኛ ክፍል ብሔራዊ ፈተና በከፍተኛ የትምህርት ተቋማት ውስጥ መሰጠት መጀመሩ የትምህርት ጥራትን ከማምጣት አንጻር ሚናው ከፍተኛ መሆኑን የተፈታኞች ተማሪ ቤተሰቦች ይናገራሉ። በዘንድሮ ዓመት የ12ኛ ክፍል ብሔራዊ ፈተናን በአርሲ ዩኒቨርሲቲ የወሰዱ የተማሪዎች ቤተሰብ ልጆቻቸው ፈተናውን ሲወስዱ ከ situation room በመሆን ሲከታተሉም ነበረ። አሁን የተጀመረውን ስራ ለቀጣይ ትውልድ መሰረት የሚጥል ሲሆን ተማሪዎች ከኩረጃ ወጥቶ በራሳቸው እንዲዘጋጁ ያደርጋልም ብለዋል። መንግስት አሁን ላይ የጀመረውን የፈተና አሰጣጥ ስርዓት ማስቀጠል እንዳለበት ነው የሚያነሱት።
Specially education በጣም ነው የተንሸራተተው። ይህም መመለስ ደግሞ ቀላል ነገር አይደለም። ብዙ ጥረት ይፈልጋል። የዚህ ጥረት መነሻ አሁን የምናየው ነገር ነው። ይሄ የምናየው ነገር ለአሁን ሳይሆን ለመጪው ትውልድ፣ ከኋላ ላለው ትውልድ አስተማሪነቱ እንዲህ የሚናቅ አይደለም። ትልቅ መሰረት እየተጣለ ነው። እኔ የሚገባኝ ይሄ ነው።
ፈተናው በዩኒቨርሲቲ ደረጃ መሰጠቱ ከዚህ በፊት ፈተና ላይ የሚነሱ ቅሬታዎችን፣ የሚነሱ ችግሮችን የቀረፈ እንደሆነ አይተናል። አንደኛ ከዚህ በፊት ከፈተና ቀን ቀድሞም ጥያቄዎች ወጥተዋል የሚባሉ ነገሮች፣ ተማሪዎች ጋር መደናገጥ፣ እንዲህ እንዲህ አይነት ነገሮች ነበሩ። ይሄን የቀረፈ ነው።
ትምህርት ጥራት ላይ መንግስት እየወሰደ ያለው እርምጃና አሁን ዩኒቨርሲቲያችን ይህንን ለማገዝ እየሰራ ያለው ነገር በትልቁ የሚመጣውን ትውልድ ቅድም ከሌብነት ከብልሹ አሰራር የጸዳ ትውልድ ይፈጠራል የሚል እምነት አለ።
አርሲ ዩኒቨርሲቲ ለራሱ ከዚህ በፊት ሲጠቀምበት የነበረውን CCTV ካሜራዎችን በዚህ ፈተና ወቅት አንዱ ከአንዱ እንዳይቀዳ በእይታ ውስጥ በማስገባት ተፈታኞችን ሲከታተልበት ቆይተዋል። ይህ ደግሞ ይላሉ የተማሪዎች ቤተሰብ፣ ፈተናው ጥብቅ ቁጥጥር ሲደረግበት የነበረ በመሆኑ ሁሉም ራሳቸውን ችሎ እንዲፈተኑ ያደርጋል ብለዋል። ለሀገር ብቁ ዜጋ መፍጠር የሚቻለው ከኩረጃ የጸዳ ትውልድ መፍጠር ሲቻል ነው የሚሉት የተማሪዎቹ ቤተሰብ አሁን የተጀመረውን ጅማሮ ሳይላላ ማስቀጠል አለበትም ይላሉ። ለዚህ ደግሞ የእነሱም ድጋፍ ከመንግስት ጎን መሆኑን ነው የሚያነሱት። በዘንድሮ ዓመት ፈተናው በከፍተኛ ትምህርት ተቋማት ውስጥ መሰጠት በመጀመሩ ከስር ያሉት ተማሪዎች ይበልጥ እንዲዘጋጁም ያደርጋል።
ይሄ ነገር እንዳይላላ፣ ጥረቱ እንዳይቀንስ የምታረጉት ጥረት ድካማችሁም በዚህ ነው የሚታየው። ነገ ይሄ ትውልድ ሲቀየር እርካታው እዛ ጋ ነው። የሰው ሁሉ ጥረት አንድ ውጤት ሲያይ ነው እና society ውን ማንቃት፣ አይዟችሁ ማለት፣ የእኛም ደግሞ ለእናንተ ድጋፍ መስጠት፣ because እዚህ ታጥባለህ፣ ወላጅ ያቆሽሻል፣ እንዴት ይሆናል? ስለዚህ ጥራቱን በጋራ መጠበቅ የሚያስፈልግ ይመስለኛል።
ፈተና መሰጠት ከተጀመረ ወዲህም ትምህርት ቤት ውስጥ አካባቢ እንደ ርዕሰ መምህርነቴ ያሉ ተማሪዎችን አያቸዋለሁኝ። Library መግባት፣ በቡድን ቁጭ ብሎ ማንበብ፣ ጥያቄዎችን መስራት፣ የተማሪ ውስጥ ያለው ተነሳሽነት እጅግ መልካም የሚባል ነው። ይሄ ነገር በመሰረታዊነት high school ላይ የምንሰራውን ስራ፣ አንደኛ ደረጃ ላይ የምንሰራውን ስራም ያግዘዋል ብዬ አስባለሁ። በዚህ አጋጣሚ ምናልባት አቅሙ የሚኖር ከሆነ የስምንተኛ ክፍልም የክልላዊ ፈተና ላይ እንዲህ አይነት የአፈታተን ስርዓቶች መዘርጋት ቢችሉ።
ዩኒቨርሲቲ ውስጥ መፈተናቸው በራሳቸው ጥረት ለሚሰሩ ተማሪዎች እጅግ ጠቃሚ መሆኑን በማንሳት ልጆቻቸው ነገ የሚገቡበትን ግቢ በተወሰነም ቢሆን እንዲያውቁ ያስችላቸዋልን ብለዋል። በዛሬው ዕለት የተጠናቀቀውን የ12ኛ ክፍል ብሔራዊ ፈተና ፈታኝ መምህር ዩኒቨርሲቲው በካሜራ ቁጥጥር ማድረጉ ስራቸውን እንዳቀለላቸው ያነሳል። ከዚህ ባለፈም ፈተናውን ሲወስዱ የነበሩ ተማሪዎች ስነ ምግባራቸው ጥሩ በመሆኑ ፈተናው በሰላም ማጠናቀቅ ችለናልም ይላል።
ይሄ የተሟላ ዩኒቨርሲቲ ነው። ካሜራው አለ። እኛ ለ sample ነው የቆምነው እንጂ በቃ ካሜራው ነው የተቆጣጠረልን ማለት ትችላለህ። በቃ ተማሪዎች ራሱ ያላቸው ዲሲፕሊን ፈትነን እስከምንጨርስ ነበር እኛን የምናውቀው። ፈትነን ስንጨርስ ተማሪዎች በሰላም ያግባችሁ፣ በሰላም እንገናኝ፣ ምናልባት ውጤት መጥቶልን ልንገናኝ እንችላለን ባላችሁበት ዩኒቨርሲቲ ምናምን እያሉ ነው እንትን የሸኙ።
የከፍተኛ ትምህርት ተቋማት ትምህርት ጥራትን ከማምጣት አንጻር የተለያዩ ጥናቶችንና ምርምሮችን በማከናወን አሁን የተጀመረውን አካሄድ ማስቀጠል ይኖርባቸዋል። አርሲ ዩኒቨርሲቲም ከተመሰረተ አጭር ጊዜ ቢሆንም ለሕብረተሰቡ የሚጠቅሙ ስራዎችን በቴክኖሎጂ በመታገዝ እየሰራ ይገኛል። የዘንድሮ የ12ኛ ክፍል ተፈታኞች እንዴት ፈተናውን ሲወስዱ እንደነበረ ለተማሪ ቤተሰቦችና ለተለያዩ የህብረተሰብ ክፍሎች ማሳየት ችሏል።
በእርግጥም ዩኒቨርሲቲ አገር የሚያገለግል ነው፣ ማገልገልም አለበት። አሁንም ያልሰራናቸው ብዙ ነገሮች አሉ። ገና ነን። ግን ትልቁ ነገር የምንሰራውን ነገር አንደብቅም ነው። የፈተና ክፍል ውስጥ አላስገባናችሁም፣ ፈተና የሚቀመጥበት አላስገባናችሁም፣ ግን እንድታዩ አድርገናል። ይሄ ቴክኖሎጂው ይቻላል። ነገ ደግሞ ስናስተምርም እንድታዩ እናደርጋለን። አብረን ጥራትን እናመጣለን የሚለውን ነው።
ሁሉም በያገባኛል ስሜት ከመጀመሪያ ደረጃ ትምህርት ቤት አንስቶ ነገ ሀገር በሚረከቡ ትውልዶች ላይ መስራት ይኖርበታል።